በመማር ማስተማር፣ በጥናትና ምርምርና በስልጠና ስራዎቹ ከክልል አልፎ በሀገር ደረጃ ነጥሮ መውጣት የቻለ ዩኒቨርሲቲ ነው የኦሮሚያ ስቴት ዩኒቨርሲቲ። ለበርካታ የመንግስትና የግል ተቋማት ስፍር ቁጥር የሌላቸው ስልጠናዎችን በቂ በሆኑ የስልጠና ግብዓቶች ታግዞ በመስጠት ላይ ይገኛል።
ዩኒቨርሲቲው በዚህ በስልጠና ማዕከሉ ከሚሰሩት አብይ የስራ እንቅስቃሴዎች ውስጥ አንዱ የስልጠና ማዕከል ሆኖ ከኦሮሚያና ከተለያዩ ክልሎች ከ NGO ዎች የሚመጡትን ሰልጣኞች መቀበል፣ ማሰልጠን፣ ማስተናገድ፣ ማሳደር እና የመሳሰሉትን አገልግሎቶች ነው በእኔ ዳይሬክተር ውስጥ የሚሰራው። ለዚህ አገልግሎት የሚውሉ በጣም ብዙ ማቴሪያሎች አሉን። ብዙ የስልጠና ክፍሎች አሉን።
የኦሮሚያ ስቴት ዩኒቨርሲቲ ከሚሰጣቸው አገልግሎቶች ስልጠና አንዱ ነው። ሰልጣኞች ደግሞ እኛ ጋር በሚመጡበት ሰዓት የተለያዩ የስልጠና ክፍሎችን አዘጋጅተንላቸዋል። ከነሱ ውስጥ ይሄ አሁን አንዱ ነው። አንዱ conference room ነው። እንደዚህ አይነት የስልጠና ክፍሎችን 12 የሚሆኑ የስልጠና ክፍሎች አሉን። Special ስልጠና ክፍሎች ናቸው። በጣም ቁጥራቸው አነስ የሚሉ ሰልጣኞች ሲመጡ እንደዚህ አይነት ያማሩ በቴክኖሎጂ የታከኑ ክፍሎችን እንሰጣቸዋለን።
የስልጠና ክፍሎቻችን ከውሃ አቅርቦት፣ ከማብራት አቅርቦት ጀምሮ ሁሉ ነገር የተሟላለት አሉን። ትልልቅ ጄኔሬተሮች አሉ። በግቢ ውስጥ ሶስት አካባቢ ጄኔሬተሮች አሉ። Immediately የማብራት መቆራረጥ ነገሮች ሲያጋጥሙን ማብራትን ለሚተኩና ሰልጣኞቻችን እንዳይጉላሉ አገልግሎት የምንሰጥባት አለን።
ይሄን የመሰሉ እንደዚህ አይነት ፕላዝማ ያላቸው ክፍሎች 12 ክፍሎች አሉን። እነሱን ሰልጣኞቹ በሚፈልጉት ከፈለጉ በላፕቶፕ ከፈለጉ በ flash እየተጠቀሙ እንዲጠቀሙ እናደርጋለን። በላፕቶፓቸው ለመጠቀም ሲፈልጉ ወደ ላፕቶፓቸው connect ለማድረግ ወደ ኬብል እንመልስላቸዋለን። በ flash ለመጠቀም ሲፈልጉ ደግሞ እዚሁ ተመልሰን እዚሁ ነክተን በ flash እንዲጠቀሙ flash መሰኪያ ቦታ አሉ። እዚህ ጋር ሰክቶ እንዲጠቀሙ እያደረግን በዚህ አማራጮችን እንሰጣቸዋለን ማለት ነው።
ስልጠና ክፍሉ ልዩ ትኩረት ተሰጥቶት በየጊዜው በየአመቱ ዩኒቨርሲቲው አዳዲስ ቴክኖሎጂዎችን እያስተዋወቀ ነው። በዩኒቨርሲቲ ውስጥ በግቢ በአንድ ጊዜ እስከ 1600 እስከ 2000 ሰልጣኞችን ተቀብለን የማስተናገድ የማሳደር አቅም አለ በዩኒቨርሲቲ በዚሁ ግቢ ውስጥ ብቻ።
አየሩ በጣም ደስ ይላል። ሰልጣኞች ሲመጡ አሁን እንደ ከተማ ሙቀት የለውም። ይሄ ሐይቅ ዳር ስለሆነ አየር አለው። ዛፎቹ በትክክል የተተከሉና የተንከባከቡ ናቸው። የስልጠና ክፍሎቹም በየቀኑ ሰልጣኝ ገብቶ በወጣ ቁጥር እዚህ ጋር የሚቀመጠውን ጽዳት እንዲያጸዱ እናስደርጋለን።
የኦሮሚያ ስቴት ዩኒቨርሲቲ አገልግሎቱን መርጠው ወደ ግቢው ለሚመጡ ሰልጣኞች በሙሉ ምቹ ሁኔታዎችን ለመፍጠርና ሰልጣኞች በቆይታቸው ተደስተው እንዲመለሱ ሁሌም በስራ ሁሌም በለውጥ ላይ ነው።
ዶርሞቻችንም በአንድ ጊዜ እስከ 900 ሰው በተሟላ ሁኔታ እንግዳን ተቀብለን የማስተናገድ አቅም አለ። እያንዳንዱ dorm በኢንተርኔት በዋይፋይ የተደገፉ፣ በጄኔሬተር ኤሌክትሪክ ቢጠፋ በጄኔሬተር የተደገፉ፣ ሻወርና ሽንት ቤት ውሃ ንጽህናቸው ተጠብቆ በተሟላ ሁኔታ እንግዶቻችንን የመቀበል አቅም አላቸው።
ዩኒቨርሲቲያችን እንግዲህ ከሚሰጣቸው አገልግሎቶች አንዱ dorm ነው። Dorm ኦቹ እንደምታዩት እንደምትመለከቱት ይህንን ይመስላል። ወደ አራት ፎቅ ነው ያለው። በአጠቃላይ ወደ 40 class ነው ያለው። እያንዳንዱ class አራት አራት ሰው ይችላል። አራት አራት ሰው ይዘዋል።
በየጊዜው የሚጸዱ ንጽህናቸው የተጠበቁ አልጋ ክፍሎቻችን አሉን። በየጊዜውም በዛ ላይ የተለያዩ ሰራተኞችን በማሰልጠን በማዘጋጀት እንግዶቻችን ያለምንም ቅሬታ ተስተናግዶ እንዲሄዱ በየአመቱ ይዞታችንን ችሎታችንን እየጨመርን እንግዶቻችንን በማስደሰት ስልጠናቸውን ያለምንም ሀሳብ እዚሁ አድሮ እዚሁ ሰልጥኖ ሁሉ ነገር በዚሁ በግቢ ተሟልቶ አገልግሎት እንዲያገኙ ጥረት እየተደረገ ነው።
Dorm ኦቻችን በጣም ንጹህ ናቸው። ንጽህናቸው የተጠበቀ ነው። እንግዶቻችንም ሲመጡ ይደሰቱበታል። እንደ አንዱን ከፍቼ ላሳያችሁ። አልጋዎቻችን ይህን ይመስላል። እንደሚታዩት አሁን ሌላ ዩኒቨርሲቲ ተሰኪ አልጋ ነው ያለው።
አራት፣ አምስት፣ ስድስት፣ ሰባት፣ ስምንት አንድ class የሚሆኑበት ቦታ። ይሄ ደግሞ የኛ ዩኒቨርሲቲ ከሌላው ለየት ይላል። አራት ወይም ሶስት ቢሆን ነው እንግዳው ሲመጣ እንዲደሰትበት እንዳይጨናነቅ፣ ሶስት ሰው ወይም አራት ሰው ከዛ በላይ አይሆንም።
አብዛኛው ሰልጣኞቻችን ግቢውን በማውደድ፣ ስልጠና ክፍሎቻችንን በማውደድ፣ አገልግሎታችንን በማውደድ በየአመቱ ሰልጣኝ ቁጥር እየጨመረ የጥያቄ አቅራቢ መስሪያ ቤቶች፣ ድርጅቶች፣ NGO ዎች፣ የፌዴራሎች ጥያቄ እያቀረቡ አገልግሎት እየሰጠን ያለ ነው።
እንደሚታዩት የመጸዳጃና መታጠቢያ ቦታ ክፍላችን ነው። ይሄ ንጽህናው ሁሉ የተጠበቀ ነው። እንግዲህ ከጤና አኳያ ማንም ችግር ሳይመጣበት በየቀኑ ንጽህናው ስለሚጠበቅ ጽዳት ሰራተኛ አለን። ሁሉ ነገር የተጠበቀ ነው።
ዩኒቨርሲቲው በውሃ ላይ ነው የተመሰረተው። ሐይቁ በጀርባችን ነው ያለው። የምንጠቀመው ሁለት አይነት ውሃ ነው። አንደኛ የመስመር ውሃ፣ ሁለተኛ የከርሰ ምድር ውሃ። በግቢ ውስጥ በትንሹ በሶስት አራት ቦታ ላይ በከባድ ጄኔሬተር እየተሳበ ግቢ በሙሉ የሚያምርበት ውሃ አቅርቦታችን ከሁለቱም ነው የምናሟላው።
ዩኒቨርሲቲው በተለይም በስልጠናው ዘርፍ ሴቶች ካሉባቸው ዘርፈ ብዙ ተጽዕኖዎች ተላቀው እኩል ተሰላፊ የሆኑ ዘንድ አተኩሮ ይሰራል። ለዚህም ለሰልጣኝ እናቶች የህፃናት ማቆያን ከሕክምና አገልግሎት ጋር አዘጋጅቶ እንዲህ ይጠብቃቸዋል።
ኦሮሚያ ስቴት ዩኒቨርሲቲ ከመንግስት ተሰጥቶት እየሰራ ባለው ተልእኮ ውስጥ የሴቶች፣ ወጣቶችና ህጻናትንም አሳታፊና ተጠቃሚነትን ማዕከላዊ አድርጎ እየሰራ ያለ ዩኒቨርሲቲ ነው። ከሱም አንዱ ለሴቶች፣ ለመንግስት ሰራተኛ፣ ለእኛ ለ staff ሴቶችና ለሰልጣኝ እኛ ጋር ለሚገለገሉ እንዲሁም ደግሞ የተማሪዎች አሉን፣ ከመንግስት መጥተው የሚማሩ መንግስት የሚልካቸው ተማሪዎች አሉን። ለነሱም የህፃናት ማቆያ አዘጋጅቶ በማገልገል ላይ ይገኛል።
በግቢያችን ሁለት ቦታ የህፃናት ማቆያ አመቻችተናል። አንዱን ለእኛ ሰራተኞች፣ ለግቢ ሰራተኞች ህፃናት ማቆያ ግቢ ቦታ አለን። ሌላው ደግሞ ሰልጣኞች ልጆቻቸውን ይዘው ቢመጡ የነሱም የምናሳድርበትም የምናቆይበትም ቦታ አለን ለብቻ።
ኦሮሚያ ስቴት ዩኒቨርሲቲ በራሱ አቅም የቻለውን አዘጋጅቶላቸዋል። እኛ ሰራተኛ ተቀጥሮበት እየሰራ ያለ ክፍል አለን። እዛ ጋር እኛ ልጆቻቸውን እየተንከባከብንላቸው እነሱ ደግሞ ስልጠናቸውን በሰላም ተረጋግተው ስልጠናቸውን ይሰለጥናሉ። በእረፍት ሰዓታቸው እነሱም እንደዛ እየመጡ ልጆቻቸውን በማየትና በማጥባት ወደ ስልጠናቸው እንዲመለሱ ይረዳቸዋል። Daycare ኣችን እንደሚታወቀው ደግሞ ከዚህ ከክፍሉም ባሻገር ከግቢ ውስጥ ታጥሮ ለብቻ የተከለለ ግቢ ነው። እዛ ውስጥ ደግሞ ያለው የልጆች መጫወቻ አለ። ትንሽ ከፍ ላሉ ልጆች የተዘጋጀ ቦታ አለ፣ መጫወቻ አለ። እንዲሁም ደግሞ ግቢው ሀገራችን ሙቀት እንደመሆኑ መጠን ውስጥ ያለው ነፋሻማ ቦታ ነው ያለው። እዛ እየተዝናኑና ያለምንም ሀሳብ እንዲቆዩ ያደርጋቸዋል ማለት ነው።
በየአመቱ ለልጆች የሚያገለግሉ የመጫወቻ እቃዎች፣ ማቆያ እቃዎች፣ እረፍት የሚያገኙበት ፍራሾች፣ ሌሎች ሌሎች መጫወቻ እቃዎችን እያሟላ ነው ያለውና እኛ ጋም በ facility በኩልም ይህንኑ እያደረግን ያለው ነው። የሕክምና አገልግሎት እንሰጣለን። መድኃኒት ከበቂ በላይ አለን። ሌሎች መሳሪያዎች፣ ለክሊኒኳ የሚያገለግሉ መሳሪያዎች በየአመቱ በየአመቱ እየተጨመሩ ነው ያሉት። Almost ይሄ ህንፃ ከሰባት ክፍል በላይ ለዚህ አገልግሎት እንዲውሉ ተወስኖ ለብቻ በእነዚህ ባለሙያዎች ተሟልቶ አገልግሎት እየሰጠን ነው ያለን።
በኦሮሚያ ስቴት ዩኒቨርሲቲ ቅጥረ ግቢ ውስጥ ከራሱ አልፎ ለአካባቢው ማህበረሰብ አገልግሎት መስጠት የሚችሉ የመሰብሰቢያ አዳራሾች ይገኛሉ። አዳራሾቹ ዘመኑ ባፈራቸው ቴክኖሎጂዎች የተደራጁና ምቹዎችም ናቸው።
ከ600 እስከ 1600 የሚይዙ ሶስት የስብሰባ አዳራሾች አሉን። ከ100 እስከ 150 የሚይዙ ወደ አምስት የሚሆኑ መለስተኛ አዳራሾች አሉን።
የአካባቢ የባቱ ከተማ ህዝብም እዚህ ይሰበሰባል። ከተለያዩ ስልጠና የሚመጡ ከዞን ከኦሮሚያ መጥቶ እዚህ ስልጠና ይሰጣል። ሁኔታው ለሙቀት እንዲመች እንዳይሞቅ በዙሪያው አትክልት ምናምን ተተክሏል። ቤት ውስጥም ሙቀት እንዳይኖረው AC ተገጥሟል እና አመቺ ወንበርም ተሰርቶ ተገጥሟል።
እዚህ ውስጥ የተለያዩ ስልጠናዎችን ወስጃለሁ እኔም እንደ አንድ የመንግስት ሰራተኛ እና ኦሱ እየሰራቸው ካላቸው ስራዎች አንዱ ብዙ ግንዛቤዎችን የሚያስጨብጥበት ሰፊ የስልጠና መስጫ ማዕከሎች አሉ። ያው ግቢ ውስጥ ከሚገኙት ሁለቱ ትልልቅ አዳራሾች ውስጥ አንዱ ይሄ ከኔ ጀርባ የሚገኘው ውታዋዩ አዳራሽ ነው። በዛም ውስጥ አሁን በዚህ ሰዓትም ከ1000 በላይ ሰራተኞች ስልጠና እየወሰዱ ያሉበት ሁኔታ ነው። እንግዲህ ይሄ አገልግሎት ካለው የቱሪዝም እንትን አንጻር ለከተማችንም ብዙ አስተዋጽኦ አለው ማለት ነው።
አዳራሾቻችን ቆንጆ በሚባል ደረጃ በየአመቱ ይዞታ እየተጨመረለት፣ ወንበር እየተቀየረ፣ ሌሎች ሌሎች በቴክኖሎጂ ጋር የተደገፉ ነገሮችን በኢንተርኔት በእነዚህ ተደግፎ ሁሉ ነገር ጊዜ በሚጠይቀው ጊዜ በሚፈልገው ስታንዳርድ እያሟላን ነው ያለው ነው።
AC ጨምሮ የአየር መቆጣጠሪያ የ sound system ኦች ያሉትና ለተሰብሳቢ ደግሞ ምቹ ሁኔታ የሚፈጥር የወንበር ሌላም የአየር እንትኖች AC ተገጥሞለት ተሳታፊው በስነ ስርዓት ምንም ነገር ሳይረበሽ ወይም ምቾት ሳያጣ እንዲከታተል ስልጠናውን የሚያደርግ አዳራሽ እንዲሆን ብዙ ተሰርቶበታል።
እዚህ አዳራሽ ላይ በተለይ ምርጫው ስለሚበዛ ለቅዝቃዜም ለፋሲሊቲም በጣም አመቺ ስለሆነ የከተማ ሕዝብ የሌላ ዞን ሌላ ከጨፌ ከአዳማ ይሄ ወረፋ ይዞ ነው የሚመጡት።
እዚህ አዳራሽ ውስጥ ስንሰበሰብ በጣም በሚገርም ሁኔታ ለሁሉም ነገር የተሟላለት ስለሆነ ሽንት ቤትም አንድ ሰው ወጥቶ የሻይ ሰዓቱንም ሌላ ቦታ ሳያባክን እዚሁ አዳራሹ አጠገብ ካፌ ስላለ እዚሁ ተጠቅመን እንመለሳለን ማለት ነው። ያ ማለት የመጣለትን ዓላማ ተሰብሳቢ እንትን ሳይል እዚሁ አካባቢ ሁሉም ነገር ስለተሟላለት ጨርሶ የሚሄድበት ሁኔታ ነው ያለው ማለት ነው።
በየጊዜው ሀሳብ እንቀበላለን። አስተያየት ይሰጡናል፣ በጽሁፍ፣ በቃል፣ በስብሰባም ላይ ገና ሲጀምሩ ነው orientation የምንሰጣቸው። እኛ ያሉንን ነገሮች ገና የስብሰባ ማዕከል ውስጥ ሲገቡ orientation ይሰጣቸዋል። መለያ ባጆች እንሰጣቸዋለን። ደንበኞቻችንን እንግዶቻችንን በዛ ነው የምንከታተለው።
የከፍተኛ ትምህርት ተቋማት በየጊዜው የቅበላ አቅማቸውን ለማሳደግና አገልግሎታቸውን በጥራትና በብዛት ለመስጠት ይሰራሉ። የኦሮሚያ ስቴት ዩኒቨርሲቲም የተማሪንም ሆነ የሰልጣኝ ቁጥር አሁን ካለበት ከፍ ለማድረግ ትላልቅ ግንባታዎችን በግቢ ውስጥ ተግባራዊ እያደረገ ይገኛል።
ኦሮሚያ ስቴት ዩኒቨርሲቲ የቅበላ አቅሙን ለማሳደግ የተለያዩ ግንባታዎችን በየጊዜው ያካሂዳል። ከዚህም ውስጥ ይሄ አንዱ ነው። ይሄ G+4 የ dormitory ነው። እንደገና የስልጠና ማዕከላት አሉ፣ ትልልቅ አዳራሾች አሉ። እንደዚሁም ወደ 196 የሚሆኑ dormitory ዎች አሉት። እንደዚሁም ደግሞ 36 mini conference ኦች አሉት ማለት ነው። ስለዚህ በየጊዜው እያስፋፋን የቅበላ አቅማችን እያሳደግን የስልጠና ፍላጎታችንም እየጨመርን የምንሄድበት ትልቅ ተቋም ነው።
ከ2006 ዓ.ም ጀምሮ በክልሉ በተሰጠው በጀት መሰረት ፕሮጀክቶችን እየሰራን እንገኛለን። ከነዛ መካከል አሁን የምታዩት ይሄ የሶስተኛ ምዕራፍ የሚባል ነው። መጀመሪያ ምዕራፍ በ2006 ጀምሮ 2008 ላይ በጥሩ ሁኔታ ጨርሰን ለአገልግሎት አብቅተናል። ሁለተኛውንም በዛውም መሰረት የአገልግሎቱ የካፌ፣ የ library፣ የ staff lounge እና የክሊኒክ የሆኑ ፕሮጀክቶችን በቆንጆ ሁኔታ አስጨርሰን አሁን ሶስተኛ ምዕራፍ ላይ እንገኛለን።
በየአመቱ መሻሻል ላይ ነው ያለው። በየአመቱ ግንባታ አለ። በየአመቱ አዳራሽ ጭማሪ አለ። በየአመቱ እድሳት አለ። በየትኛውም ግቢ፣ የማዶም ግቢ እዚህም ግቢ greenery ው የሚታዩት ነው። ውጪያችን ውስጣችን በአብዛኛው ዩኒቨርሲቲው ትኩረት አድርጎ የሚሰራው ንጽህና ላይ ነው።
ባለ አራት ፎቅ የሆነ የ multi purpose የምንለው፣ multi purpose ማለት የማደሪያም የስብሰባ አዳራሽ ያለው እንዲሁም ደግሞ አጫጭር ስልጠና የሚካሄድበት syndicate room የምንላቸውን ፕሮጀክቶች አንድ ላይ አቅፎ የያዘ ቆንጆ ፕሮጀክት ነው። ይሄ ፕሮጀክት አሁን ባለበት status ላይ ለመሄድ በጥሩ ጥራትና ብቃት plus ደግሞ በጥሩ በጀት በኦሮሚያ ኮንስትራክሽን ስራዎች ድርጅት፣ የኦሮሚያ የልማት ድርጅት ነው፣ የመንግስት ድርጅት ነው። በጥሩ ጥራት ሰርቶ እዚህ ላይ አድርሰውልናል።
እነዚህ dormitory ዎች እነዚሁም የስልጠና ክፍሎች በጣም ምቹ፣ ለአየር ሁኔታው የተመቻቹ፣ ከፍታቸው በጣም high level ያላቸውና ምቹ የሆኑ environment ኦች ስለሆኑ ለስልጠና በጣም ምቹ ናቸው። እንደዚሁም የተሻለ ቴክኖሎጂ ገጥመንላቸው የተሻለ facility የምናሟላላቸው ስለሆነ በጣም ጥሩ የስልጠና ቦታና የመማሪያ ቦታ ይሆናሉ።
በ2017 ዓመት በጀት ዓመት የክልሉ መንግስት በጀት ከፈቀደልን እቅዳችን የሚሆነው ምንድነው? የአራተኛው ምዕራፍ ሀይቅ ላይ የሚገኝ ሰፊ ቦታ የከተማው መስተዳደር የሰጠን 25,000 ካሬ ቦታ ላይ አለን። እዛ ቦታ ላይ ዲዛይን አጸድቀን በጀት በመጠባበቅ ላይ እንገኛለን። ያ የፕሮጀክቱ finalize ሲሆን ወይም ደግሞ በጀት ከተለቀቀልን በእርግጥም ለዩኒቨርሲቲው ብቻ አይደለም ለከተማውም ጥሩ የሆነ topology ና ገቢ የሚያመጣ ትልቅ ፕሮጀክት ነው።
ገና በሚቀጥለው ስራ የሚጀምሩ ከ8 በላይ መለስተኛ አዳራሾች አሁንም በተጨማሪ ከአዲስ ፕሮጀክቱ ጋር ተያይዞ እየተዘጋጁ ያሉ አዳራሾች አሉ። እግረ መንገዱን ለነዛም material የማሟላት እንቅስቃሴ በግቢ ውስጥ በሰፊው እየተሰራ ነው ያለው። በአጠቃላይ ግቢው እንደ ውበቱ ውስጡም ውበት አለው። ውስጡም ማራኪ ነው። ውስጡም ሳቢ ነው።
ወደ ኦሮሚያ ስቴት ዩኒቨርሲቲ አገልግሎቱን ለማግኘት ለሚመጡ የመንግስትም ሆነ የግል ተቋማት ዩኒቨርሲቲው ምቹ ሁኔታዎችን ይዞ ይጠብቃችኋልና ኑ ተጠቀሙብን፣ አብረን እንስራ የዩኒቨርሲቲው መልእክት ነው።
ፕሮጀክቶቻችን እያለቁ ነው። የስልጠና ማዕከሉ ከተጠናቀቀ ጥሩ የሆነ potential ለዩኒቨርሲቲው እንፈጥራለን ብለን እናስባለን።
ለስልጠናና ለተለያዩ አገልግሎቶች ወደ ኦሮሚያ ስቴት ዩኒቨርሲቲ በምትመጡበት ሰዓት ለስልጠና ያዘጋጀናቸው ክፍሎችና ምቹ የአየር ሁኔታዎች ስላሉ ይሄን የመሰለ አገልግሎት ስለምንሰጥ ሁላችሁም ወደኛ መጥታችሁ አገልግሎታችን እንድታገኙ።
ወደ ኦሮሚያ ስቴት ዩኒቨርሲቲ የምትመጡ ሰልጣኞችም ሆነ ተማሪዎች ይህን የመሰለ ቆንጆ dorm ስላለን እናንተን ለማስተናገድ ዝግጁ ነን። ኑ አብረን እንስራ።
የኦሮሚያ ስቴት ዩኒቨርሲቲ ይሄን እያስገነባ ያለው ለሀገሪቱ በሚመች መልኩ ማንኛውም demand driven የሆነ ስልጠና ሲመጣ እናስተናግዳለን። የተለያዩ ክልሎችም ትምህርትም ስልጠናም ለማድረግ ሲፈልጉ ኦሮሚያ ስቴት ዩኒቨርሲቲ መጥቶ መጠቀም ይችላሉ።
ከየትኛውም አካል ከየትኛውም ክልል ላይ የምትገኙ ስልጠና ፈላጊዎች በሙሉ ይሄን መሰለ አዳራሽ አለን፣ ይሄን መሰለ green area አለን፣ ይሄን መሰለ የስብሰባ material የተሟላለት ነገር አለን። እዚህ መጥታችሁ አካባቢውን ለማጎብኘት ቅዝቃዜም የምትፈልጉ፣ green area ዎችን ለማየት የምትፈልጉ፣ አዳራሹም ጥሩ አቀባበል አድርገናችሁ እንቀበላችኋለን። እዚህ መጥታችሁ እንድትስተናገዱ እንጠይቃችኋለን።
በኦሮሚያ ስቴት ዩኒቨርሲቲ የምትመጡ ሴት እናቶቻችን ሰልጣኞች፣ በኦሮሚያ ስቴት ዩኒቨርሲቲ ውስጥ የተዘጋጀ ሰፊ የተስተካከለ ቦታ ስላለንና ስላዘጋጀን ሁላችሁም ያለምንም ስጋት ልጆቻችሁን ይዛችሁ እንድትመጡና እንድትሰለጥኑ፣ ወደኋላ እንዳትቀሩ፣ በርትታችሁ እንድትወጡ ጥሪዬን አስተላልፋለሁ። አመሰግናለሁ።
በባቱ ከተማ ውስጥ የሚገኝ የኦሮሚያ ስቴት ዩኒቨርሲቲ ደንበኞቹን በደስታ ተቀብሎ አሰልጥኖ አስደስቶ ለመመለስ በየጊዜው ዝግጅቱን እያጠናቀቀ በመሆኑ ማንኛውም ስልጠና ካስፈለገ በኦሮሚያ ስቴት ዩኒቨርሲቲ ቆንጆ የስልጠና ማዕከል በመኖሩ ኑ፣ በደስታ እንቀበላለን፣ በደስታ እናስተናግዳለን።